እና ቤቱ ይሄ ነው፣ እንደምትወደው እርግጠኛ ነኝ። ጥሩ ነው፣ ምንም አይልም። እዚህ ቤት መንፈስ አለ እንዴ? የምን መንፈስ? መንፈስ ምናምን እዚህ ቤት የለም። አይ እዚህ የለም። ምን ይሰራላል? ያው ብዙ ጓደኞች የሉኝም እና ብቸኝነት በጣም ያጠቃኛል። ለዛ ደግሞ የምታወራው ሰው ያስፈልጋል። አይ እዚህ የለም። እና ቤቱን ወደድከው? ሰውዬ እያወራን አይደል እንዴ? ከማን ጋር? እኔ አላምንም። ቤቱን ወድጄዋለሁ።
ሙቲ፣ ማኪ፣ እንዴት ነሽ? እንዴት ነሽ? ሰላም ነው እንዴ? አንቺ ጠፋሽ እኮ። አንቺ ምን ሆነሽ ነው? መጥተሽ እኮ አታውቂም። ጠፋሽ በጣም። ስራ ምናምን ስለሚበዛብኝ እኮ ነው። አንተ ራሱ እኮ ጠፋህ። ኧረ እባክሽ መጥተሽ እንደጠየቅሽ ነው። ቤተሰብ እንዴት ናቸው? ደህና ናቸው። ሁሉም ደህና ናቸው። ዋናው እሱ ነው። ሳሚስ? ሳሚ ደህና ነው? ሳሚ ደህና ነው። ውጭ ሀገር እኮ ሄዳል። ሰማህ? ኧረ እባክሽ ቆየ እኮ ከሄደ። ያው ፍቅር ግን ትንሽ ተለያይቶ ይከብዳል ነገር አይደል? ማ ከሳሚ ጋር? ሳሚ ፍቅረኛሽ አይደል እንዴ? ሳሚ እኮ cousin ኤ ነው። ኧረ እባክሽ እኔ እኮ አንድ ላይ ምናምን ስትሆኚ ፍቅረኛሽ ነበር ይመስል ሰዎች እንደዛ ይላል እንዴ። ለዋል አልነገረችም እንዴ? ኧረ ለዋል ወይ ስራ አታምንም ነግረኝ። ኧረ አይደለም፣ ሳሚ ፍቅረኛ አይደለም። Nice nice። ማለቴ እንዴት ሄደ? እንዴት ሄደ? ውጭ ሀገር ሄደ? አዎ በእንትን ሄደው ማራኪ consultancy ን አማክሮ ነው ሄደው። አዎ እኔም እኮ ጓደኛዬ እንዴት ነገር ምናምን አስበው ግን risky ምናምን ስለሆነ ፈራሁ። መጀመሪያ ብር ከፍለሽ ደግሞ ብትበይ ስለሽዋል። አረ እነሱ ይለያል። መጀመሪያ ክፍያ አትከፍልም፣ ቅድሚያ ክፍያ የለው መጀመሪያ ላይ። አረ እባክሽ እሱ ብቻ ደግሞ አይደለም፣ አነስተኛ የትምህርት ክፍያ የምታገኝበትን መንገድና የገንዘብ ድጎማ እንዴት ማግኘት እንደምችል ያማክሩሃል። አሪፍ ነው። የት የት ሀገር ይልካሉ? USA፣ ካናዳ። ደግሞ የአንተን ፍላጎት ሆነ ያማከለ ኮርስና ትምህርት ቤት እንድታገኝ ይረዱሃል። በጣም አሪፍ ነው። የቪዛ interview ራሱ አንድ ለአንድ ቃለ መጠየቅ ያለማምደዋል በደንብ። አይ እንደዚህ ከሆነማ በጣም ቆንጆ ነው። እና አሁን still single ነሻ?
ኳሱን አፈነዳሁበት። ጆሮ ጆሮ፣ አንተ ጆሮ እ? ና። አቤት። ሂሳብ የቤት ስራ ስላልሰራው ሂድና ከአንተ ደብተር ላይ ገልብጥልኝ። ኳስ ልጫወት እኮ ነው አሁን። እኔ ምን አገባኝ? ዳቦ ይዟል፣ ተቀበለው። ና ና ና። ምንድን ነው ያዝከው በእጅህ? ዳቦ አምጣው። እንዴ ምሳዬ እኮ ነው። አንተ አምጣው። ሂድ በቃ። የቤቲ ባል፣ የቤቲ ባል፣ የቤቲ ባል፣ የቤቲ ባል፣ የቤቲ ባል፣ የቤቲ ባል። ጆሮ፣ የቤቲ ባል ትችኛለሽ? ጆሮ የሚያገላግል የለም። መጀመሪያ ግን ጫማዬን ልሰር። ቆይ እሺ፣ እሰር። እንዴ እንዴ! ድብድብ ድብድብ ድብድብ። ጆሮ ጆሮ ጆሮ።
ስማዬ፣ የጨው ዕቃ የት ነው?
የጨው ዕቃ ቀጥታ እንደሄድክ ሀሰብ የለም። እድጥፍ ስትል ቀጭን መንገድ የለችም። አፍጀራ ታዲያ እዛው አይደለህም። የጨው ማከማቻው እዛ ልሽ እንጂ ወይ ነው እንጂ።
አይመልስም። አንተ ይሄ የጨው ዕቃ አልነበረም እና ለሰው መስጠት ጀመርክ?
እኛ ኖሮን
ትላንትና አይደለም እንደ ገዛሁት?
አለቃ።
እንዴት ያልቃል?
ለስሙ የተገዛው ኮንቴነር አስጫንክ መሰለህ እንዴ?
እሺ ሂድና አባባል የ50 ሳንቲም ስጡኝ፣ እኔ አይናቸውን አላይ።
ቢኒ፣ እምነትህ የሳሳች ነች። እምነትህ የሳሳች ስስ ስስ።
ምንድን ነው?
ማመን ነው ዋና።
በጣም አምሮብሃል። ማነው እንደዚህ ያሳመረ?
ያው ፈጣሪ ነው። ማን ያሳምረኛል?
ፈጣሪ ነው?
አንደኛ
ወይ ጉድ! እኔ እኮ ግራ ይሄ ምንድን ነው አሁን? እስቲ ደሴት ነው፣ ቅርጻ ቅርጽ ነው፣ ፓርክ ነው። ይሄን የሚያክል መንገድ ታባክናለህ። ትርጉም የሌለው ተሻግረ እግረኛ መሀል ላይ እንትን ያደርጋሉ፣ ሻይ ይጠጣሉ። ካፌ ነው ማሰሩ መሀል ላይ እዛኛው መንገድ እስከምደርስ ሻይ እዚህ ጠጥቼ ተጀናጅነን ምናምን ጨራርሰን ለፕሮግራምም አዘጋጁት ለአዳራሽ ይሄን ያሉ ተነስቶ ለተለያየ አረንጓዴ ዓላማ አረንጓዴ አስፓልት መሀል ነው የሚደረገው። ኧረ ተው ተው፣ እስቲ እዩ browse አድርጎ ጎግል ምናምን።
ሰርጓ ደረሰ። ለጓደኛዋ ጨነቃት። አሁን ይሄን ሰውዬ ድንግል ነኝ ብያለሁ፣ ምንድን ነው የማደርገው? ወንድ ፋራ ነው። ሰርግ ቀን ማታ መብራት ይጠፋል፣ ጥፍር ቀለም ታፈሻለሽ፣ ወሰድከው፣ ትቀውጫለሽ። ትገባለች። ቀለሙን አላወቀችም። ጥፍር ቀለሙን ነው የለየችው። ገባች፣ መብራት ጠፋ፣ አረንጓዴ ጥፍር ቀለም አፈሰሰች። ወሰድከው፣ ሄደ ሄደ፣ በቃ ሄደ። ጠቅ አድርጎ በራ። አቺ ምንድን ነው ይሄ? ወሰድከዋ፣ ሄደ። አረንጓዴ እኮ ነው።
አንተ የተረገምክ ሐሞቴን ነካኸኝ። አልፈ ገባ ማለት ነው።
እናንተ ና አየህ ውሻ።
አቤት አቤት ጋሽ ሚኒስትር።
እንዲያው ሁለት በጎች በዚህ ሰዓት ተያይዛቸው ወደ አባታቸው ነው የምትሄዱት።
ይሄም በግ እኮ ከዚህ ከአጎቴ ቤት እዚህ ወደ ቤት ይዤው እየሄድኩ እኮ።
ወደ ቤት ነው?
በበግ ቤት በግ ገባ በለኛ።
ይሄ ምንድን ነው? በእጅ ያዝከው ድንጋይ ነው አለኝ ያለፈነከት አ
ኧረ ይሄ እንቁላል ነው እንቁላል።
እንቁላል እንቁላል እንቁላል።
ያው እንግዲህ በጌ እኮ ቄብ ስለሆነ ይጥልልኛል።
አዎ በጉ ራሱ ቄብ ነው የሚመስለው። ደግሞ ዘሩ አሪፍ ስለሆነ አስፈልፍለው ሰቅፍና ሂድ በቃ።
እሺ እሺ።
አንተ ጀዝባ
ጀዝባ በግ ከመቼ ጀምሮ ነው እንቁላል የምጥለው?
አንተ በግ በጉ ነው እንቁላል የጣለልህ።
በጎቹማ እናንተ ናችሁ። እሺ።
ወይኔ ወይኔ ወይኔ! እኔ ላይ ወንድ ትደርብ ስንት ነገር አሳልፈ
ያለ እኮ ነው ነገር ምን ያበሳጫል? ያለ እኮ ነው።
ቶኝ ቶኝ።
ስማ ደግሞ።
ምንድን ነው ስማ ደግሞ? በቃ እኔ ተናድጄ አይደል?
ምን ትበሰጫጫለህ? ስልክ ተደውሎ ነው።
የምን ስልክ? Hello፣ ይገርምሻል። ይኸው ልንገርሽ፣ አንቺ አንድ boyfriend ነው አይደረብሽብኝ። እኔ ሶስት ሴቶች ከአንቺ ውጪ ጠብሻለሁኝ። ሁለቱ ቁርስና ምሳ ሲሰሩልኝ፣ አንዷ እራት ትሰራልኛለች።
አሃ፣ ለዚህም በቃ አሪፍ ነው።
ልነግርህ ብዬ እኮ ረሳሁት። Father እኮ ነው የደወሉት። ምን ነካ?
ቆይ የኔ ጥያቄ how can we live in this country ነው እንዴ? ዛሬ ሀገር ሰላም ብዬ መሀል አስፓልት ላይ ደረቴን ገልብጬ እየሄድኩላችሁ አተና የሚል ድምፅ ሰማሁ ከኋላ። እንዴ ማን አባቱ ነው የናቀኝ ብዬ ዞር ስል ፌደራል ነው። ምንም አላልኩም። አንገቴን ደፍቼ መታወቂያ መያዜን check አደረግ። ፀጉሬ ሰላም ነው፣ ሰላም ነው። በቃ ወይ ወንድሜ ስል ጭራሽ እኔን ወንድሜ ብሎ አንዴ መሀል በሚያስወልድ ጥፊ ሲመታኝ ዞረብኝ። ትዝ ይለኛል ቦሌ ነበርኩ። በአንዴ ወደ ባሌነት ተቀየረብኝ። እንዴ ምን አደረኩ ምናምን ስል አንተ ቆይ የአዲስ አበባ ፎቅ ነህ አለኝ። እንዴት ምናምን ስል ግራጫ በግራጫ ለብሰህ መጣሁ። አንተማ ተልኮሃል አለኝ። ማዘር መች ቡና ወቅጣ ታውቃለች። ወቀጠኝ ወቀጠኝ ወቀጠኝ።
ወይኔ ረፈደብኝ። በቃ ቻው። Okay, I'll see you later, okay? Bye. Okay, bye babe. በቃ I'll see you, okay?
ውይ ምን ነው ተመለሽ?
ውሽ paper ኦቹ ረስቼ ሄድኩኝ። በቃ ቻው baby። ምንድን ነው አንተ? ምንድን ነው ፊት ላይ ያለው? አትበል። ይሄ ምንድን ነው? ምንድን ነው ይሄ እዚህ የማየው? ማን ነው የሳመ? ማን ነች የሳመች? ነው ይሄ የሚታየኝ እዚህ ጋር እ? ምንድን ነው የሚታየኝ ነው የምልህ። ይሄ ፊትን የሳመች ማን ነች? እ?
አንቺ አይደል እንዴ አሁን ስመሽኝ ወጣሽ?
ውሸታ ገና እግሬ ከመውጣቴ ማን ነው የሳመ? አትበለኝ።
አሁን አይደል እንዴ አንቺ ስመሽኝ ወጣሽ?
ውሽ sorry፣ እኔ ነኝ ለካ የሳምኩ። እኔ እኮ ገና ከመውጣቴ ሌላ ሴት አስገባ ብዬ ነው የምጮህብህ። ቻው በል bye bye። እሺ sorry sorry።
ድምፅ ትሞክሪያለሽ እንዴ?
ሞክራለሁ እኮ።
ነጠላ ዜማ ስሪበታ።
አይ ዘፈን አልዘፍንም።
ምን ነው?
መዝሙር ባይሆን።
Weeks later.
አውቀዋለሁ። አዎ ታውቂዋለሽ በእርግጠኝነት።
ለዘኪ ሸውራራ አይን ያወጣውለት ዘፈን አለ። ወዲህ ባይ ወዲያ ባይ አይን ያለ
ወዲህ ባይ ወዲያ ባይ አይን ላይ የምሷን መሳይ ወዲህ ባይ ወዲያ ባይ።
ቀዝቃዛ ሻወር መውሰድ ይሻላል ወይስ ሙቅ ሻወር መውሰድ ይሻላል የሚለውን እንነጋገር። ሁለቱም የየራሳቸው የሆነ ጥቅም አላቸው። የሙቅ ሻወር ጥቅሞች ጡንቻ relax እንዲያደርግ ያደርጋል፣ ድካምን ይቀንሳል፣ እንዲሁም የልብን ጤንነት ይጨምራል፣ የቆዳን ንጽህና ይጨምራል፣ መጨናነቅና የአፍንጫ መታፈንን ይቀንሳል። ቀዝቃዛ ሻወር ደግሞ ያነቃቃል፣ የበሽታ መከላከል አቅምን ይቀንሳል፣ በጉንፋን የመያዝ እድልን ይቀንሳል፣ ድብርትንና የፀጉር መነቃቀልን ይቀንሳል ማለት ነው። ለዚህ የሚመቻችሁ እናንተ መርጣችሁ ተጠቀሙ። አመሰግናለሁ። ዶክተር ሶፎንያስ ኤርሚያስ ነኝ።
እርግጠኛ ነኝ ብዙዎቻችሁ እንደዚህ አይነት ነገር ያያችሁት ፊልም ላይ ነው። ቅርብ ጊዜ ከቻይና እና ከጃፓን አስገራሚ ዜና ተሰምቷል። ይኸውም የሚሰወረው ልብስ ነው። ተመራማሪዎቹ እንደሚሉት ከሆነ ይህ ልብስ ስትለብሱት ምንም አይነት ማንነታችሁን እንደማያሳይና ይህ ልብስ ለጃፓን ተዋጊ ወታደሮች፣ ለታንክ እና ለከባድ መሳሪያዎች የሚሆን ነው ሲሉ ተናግረዋል። የጃፓን ጦር ይህንን ቴክኖሎጂ ሙሉ በሙሉ መጠቀም ከጀመረ የዓለማችንን የጦር ስትራቴጂ ሙሉ በሙሉ የመቀየር ኃይል እንዳለው ተመራማሪዎቹ ተናግረዋል።
እኔ የምልሽ ሜሪ፣ ለነገ ጉዞ ተዘጋጀሽ እንዴ?
የምን ጉዞ ነው የምትይው?
ማለት ከከተማ እንወጣለን ተባብለናል።
ኧረ እኔ በእናትሽ ባሌ ብር አልሰጠኝም።
ምን ማለት ነው ባሌ ብር? እና ነገ ልቀር ነው እንዳትይኝ ብቻ።
እና ከየት አምጥቶ ይሰጠኛል? ብር የለውም። ከየት አምጥቶ ይሰጠኛል ታዲያ?
የምርሽን ነው?
የእውነት።
እንዲ ቢያንስ ለኪስሽ ለአንድ ቀን ለሁለት ቀን ብሎ 20,000 30,000 አይሰጥሽም?
20,000 30,000? ማታ እኮ ቆሎ በልተን ያደርነው እናቴ።
ቆሎ?
ቆሎ በልተን።
የምርሽን ነው?
አዎ።
እና ምን ይሻላል?
አንቺ motivation የሚሻለው የኔን ምክር መስማት ነው። ባልሽ ዋናው ፍቅር ነው፣ ዋናው የኔና አንቺ መተሳሰብ ነው እያለ ይሰክስሻል፣ ይሰክስሻል። Never mind, goddamn it, bullshit። አሁኑ ነው ፍቺው። 22 መገናኛ ፒያሳ ሽቅርቅር ዝንጥ ብለሽ እየሄድሽ ሰውን ማማለል ነው። አዳዲስ ሀብታም ወንዶችን መጥበስ ነው ያለብሽ። የእሷን ባል አለ እንዴ? ዞር በይ፣ አካባቢሽን በደንብ አጥኚ። የእሷን ባል መወሸም መማገጥ ትችያለሽ። እሺ የኔ እህት፣ እሺ።
አንድ ዜና ይኸው፣ ይህን ዜና ሳልጨርስ ገቢዎች የኢፌዴሪ ጉምሩክ ባለስልጣን ለመንግስት ገቢ ሊገባ የሚገባው ግን ሊያመልጥ የነበረ 40 ሚሊዮን ብር አዳንኳል። እኛን መቼ ነው የምታድኑት ከዚህ ኑሮ ሰቀቀን? አድኑን እስቲ፣ ነፃ አውጡን እስቲ ከዚህ፣ እስቲ አድኑን። የመንግስት ባለስልጣናት እግዚኦ ለእናንተ እሺ፣ አድኑን። ኑሮ ሰማይ ነክቷል። ሰው ክላክስ አይሰማም። አስፋልት ላይ ብቻውን እየሄደ ነው ሰው መሀል ነው። ድሮ ሰው ዜብራ ያቋርጥ ነበር፣ አሁን አያቋርጥም።
ይህን ነገር ሁሌም ሳስበው ጭንቅላቴን shock ያደርገኛል። ማለት አዳምና ሔዋን apple ስለበሉ እንደዚህ ህይወት የከበደ፣ ቆይ ቃሪያ በልተው ቢሆንስ? ቆይ ዳጣ በልተው ቢሆንስ? ቆይ ቆጭቆጫ በልተው ቢሆንስ?
እስኪ እዚህ ጋ እስኪ ለዚች ላይ ፍርድ እንስጣት። አሁን ይቺ የምትለው የአረብ ወንድ የመዳሜ ባል አስረገዘኝ። እውነት ግን እኔ አረብ ሀገር ከ17 ዓመት ጀምሮ አሁን 29 ዓመት ድረስ ስደት ላይ ነው ያለሁት። ግን አረብ ወንድ ፈጣሪ ምስክሬ ነው፣ ፊት ካላየ ሀበሻ ሴት ጋር አይጠጋም። ፊት ካላየ እግዚአብሔር ምስክሬ ነው ማለት ነው። እኔ እንደዚህ ባይ ነኝ። ፊት ካላየ የአረብ ወንድ አይጠጋሽም። ፊት ካልሰጥሽው አይጠጋሽም። ይፈራል። ለሚስት ነው የምናገረው። ቀና ብለህ ታየኝና ብትዩ እንደ እውነት አይጠጋሽም። በእኔ ማለት ነው። ኧረ ያጋጥማል፣ አይፍረድ ነው ምናምን የምትሉ እስኪ ጻፉልኝ። በእኔ የአረብ ወንድ ፊት ካላየ አይነካኝም፣ ቀናም ብሎ አያየኝም። እስኪ ፍረዱ እናንተ ፍረዱ፣ እስኪ እንዲያው ፍረዱ።
እማ፣ ዳቦስ?
ያው ከፊትህ ምንድን ነው እሱ?
ነው እንዴ? እኔ እኮ muffin ማን ነው እንትን cookies መስሎኝ።
ይኸውልህ ጋጋሪዎቹ እንዳይሰሙ ታስጨርሰኛለህ። ይቺን እንብላበት።